አለ? ሞራል ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው ለራሳችሁ ለሞራል። ሰላም ሰላም ሰላም፣ እንዴት ናችሁ ብለናል። በያላችሁበት ሰላም፣ ፍቅር፣ ጤና ሁሉ ከእናንተ ጋር ይሁን። ይህ ቀን አዲስ ነው። በኦቢኤን ሆርን አፍሪካ ቲቪ ላይ nagaan jaalalli milkiin isin faana ta'u horaa bulaa deebana isiniin jenna. Argachuun badhaadhinni wanti gaariin ta'e hundi isin faana ta'u, hamtuu isinirraa qabu, gaarii isinitti haa qabu isiniin jenna. Kun ቀን አዲስ ለኦቢኤን፣ ኦቢኤን የህዝብ ድምፅ ነው። ኤሳ ጭብጨባን ጀሩ ለኦቢኤን ምርጥ ምርጥ እንግዶች ይዘናል። በሳምንቱ ቅዳሜ ተገናኝተናል። ሳምንታችሁ ምን ይመስል ነበር? በያላችሁበት ደግ በጎ ነገር ሁሉ ከእናንተ ጋር ይሁን። ኦቢኤን የህዝብ ድምፅ ነው። እንግዶችን ይዘናል። ለዛሬ በሪፍ ረፍት ላይ ነው ያለው እና ዮም አሉ፣ ግን ድብልቅልቅ ያደርጉታል። ዮም እስኪ አስቀብቤ አከስ በጣም ሰሞነኛ የሆኑ ጉዳዮች ይነሳሉ፣ ሀገራዊ የሆኑ ጉዳዮች ይነሳሉ። በጣም ደስ የሚል ምሽት ከኛ ጋር እንደምታሳልፉ ተስፋ እናደርጋለን። ጠጅ አለ። Daadhiin jira jechuudha. Daadhiin kun maalidha? Waa'ee daadhiillee xiqqoo xiqqoo waan tokko tokko haasofna. Gara fuuldura keenyallee ayyaanni jira, gara ayyaana sooma hiika kiristaanaatiin jechuudha. Faasigaan dhiyaachaa jira. Kanatti sababeeffachuudhaan waan kunillee maalidha kan jedhu waliin haasofna jechuudha. Suuraa waliin laallaa daariktaraችን ጉዲሳ የአይነት ዋጋ ምናምን ዝርዝሩ በጣም ይገርም ነው አይደለ? በዛ ጊዜ ምግብ ያ የምግብ አይነቶቹ የሚገርም ነው። እስኪ ለዚህ ለምግብ አይነት ቀሽቲ ነው ቃ ሌላ እስኪ ዳይሬክተራችን ሌላ ፎቶ ይለቅልኛል። በቃ እንደዚህ ነው። ይሄ የሰርግ ቀን ነው። እዩት እስኪ በእናታችሁ ዳቦ ውስጥ ሾልከዋል። ሙሉ ዳቦ ነው። ወዳጄ እያባከንክ ነው። ሙሽራው ነው ሙሽሪት። ህይወታችሁ እንደዚህ የሆነ circle ውስጥ ገብቷል። Volcano ውስጥ ምናምን ብቅ ያሉ ነው የሚመስሉት። የእሱ ፈገግታ ደግሞ እሷ ቅር ያላት ትመስላለች። በኬክ ቢሆንላት በጣም ደስ የሚላት ይመስለኛል። እስኪ ለዚህ Nagaan jaalalli milkiin argachuun isin faana ta'u ምን ቢጣድ ነው? ብዙ ጊዜ ዶሮ ወጥ ምናምን ሲሆን ይመስለኛል። የሆነ ምን ቢጣድ ሴቶች ንገሩኝ እስኪ ምን ቢጣድ ነው? አይ mother፣ በነገራችን ላይ የኔ mother እንደዚህ አልቆለፈችም እንጂ የድንጋይ ማዕት በአናት ደርድራ ከኔም ደብቃ ታውቃለች። ለማንኛውም እስኪ ለማሚ ማሚ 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 ይሄ ባለቡቲክ ግን እድሜ ልኩን ስልጣን እንዳይዝ እንታገለዋለን። ሰቀለን እኮ አባቴ ቸረቸረ ማለት ነው። ይሄ ባለቡቲክ ግን እድሜ ልኩን ስልጣን አንዳንድ አሉ እኮ ከዚህ እስኪ ይሰውረን ይጠብቀን ከእንደዚህ አይነት አባቴ አበላል ካልቀረ እንደዚህ ነው። በዚህ በኩል ብስኩት አለ፣ በዚህ በኩል ፓስታ አለ፣ በዚህ በኩል cookies አለ፣ በዚህ በኩል አምባሻ አለ፣ በዚህ በኩል ፈንዲሻ ኮካ አለ፣ በዚህ በኩል አመነሰት አለ። ላብራቶሪ ነው እንዲ ያለው ሰውዬ እየበላ ነው። አባቴ ይመች። ልደትን እያከበርክ ይሆን? Suuraa biraan isin dabala galgala keessan galgala gaarii gochuudhaaf Qidaamee irratti argamtu kun Qanaddiis Atlata Shoo guutamaan isin faanan jira. የሰርጉ ወጪ ሲያበሳጨ የሰርግ ወጪው ተደምሮ ሲነገረው ራሱን ሊያጠፋ ያለ ሙሽራ ኧረ ተመለስ፣ ኧረ አባቴ ደቢ ማሎ ሙሽራው እኮ ነው አስባችሁታል። ልቀቁኝ እያለ ነው እና ምን የተጸጸተ ይመስለኛል። ኧረ ለማንኛውም እስኪ ምን ሆነ ነው? እነሱ ግን ረስተውታል። አይገርም? ሙዚዎች ግን የስራችሁን ይስጣችሁ። ሙሽሪትም ረስተዋለች። ታያችኋለች። አረ ደቢ ማሉ አድራሴና ሜዲስ እሺ፣ ያተው ከልብ እናመሰግናለን። ሌላ ማለት ድምጽህ በጣም ሲያምር ማለት ነው። ልክ እንደ ሾ አይ ላላሜ ሲርቡ ሄደ Allaattiin galgalaa dhufteetti isa baay'ee rakkisti sagaleen isaa baay'ee bareede jechuudha. በጣም መከራ ብልተዋለች። ሱዳንኛ ይመስለኛል፣ ሶማልኛም ይመስለኛል። ዶብተሽና በሌ አሁን ትመጣለች። በቃ አላዘፈነችውም እና የድምፁ ማማር ይመስለኛል። ለማንኛውም እቺ የሌሊት ወፍ ግን ሌሊት ለእኛ ሀገር አንዳንድ ሰዎች መዝፈን የሌለባቸው ሰዎች አሉ። በነገራችን ላይ አሉ አይደለ? በጣም አሉ። አንዳንድ መዝፈን የሌለባቸው ሰዎች አሉ። ለእነሱ ለሚዘፍኑት አይደለም። በያላችሁበት ሆናችሁ አብራችሁን ቆዩ። ድብልቅልቅ ይላል ምሽታችሁ። በጣም አሪፍ ቆይታን እናሳልፋለን። አስቴር ሰይፈ ትባላለች። ድንቅ የሀገራችን እንስት ናት። ሁለት መጽሐፍቶችን ጽፋለች። ከዛ በላይ ግን አስቴር ጠጅን ማያውቅ አለ Daadhii akkam Warri daadhii dhugdan jechuudha. እና ስለ ጠጅ ጉዳይ እናወራለን እና በኢትዮጵያ ውስጥ ጠጅን በፕላስቲክ ወይም ደግሞ በላስቲክ ተደርጎ ልክ እንደ ሌሎቹ የመጠጥ አይነቶች በየፋብሪካው ወይ በየመሸጫው መደብሩ የሚገኝበት ሁኔታ እንዲሁም ከሀገር ውጭም ተሸጦ ዶላር ሊያመጣ ነው በቅርቡ የምትለናለች። እሱንም ጭምር ሌሎች ጉዳዮችንም ከእሷ ጋር እናወራለን። ሌሎች እንግዶችም ከኛ ጋር አሉ። Nagaan jaalala milkiin siif haa ta'u እንግዳዬን እጠራለሁ። ዮማሜ እስኪ አስቴር ጭብጨባን እንጂሩ።
Istaandaardii Awurooppaatti oomishamee addunyaa bal'aattis jaalatameera. Biyya keenyas Ahuuzaa waan dhaqqabeera. Ahuuzaa waan dibata daashboordii konkolaataa oomisha Maaleeshiyaa kan ta'e Ahuuzaa waan filatameen dhugaadha. Ahuuzaa waan leezeriif, Ahuuzaa waan seentetikiif, Ahuuzaa waan laastikiif, Ahuuzaa waan gommaadhaaf, Ahuuzaa waan bareedina konkolaataaf, mijata biiroo fi iddoo manaa jireenyaa keessaniif Ahuuzaa waan. Maal rakkattan? Ahuuzaa waan jiraannaan shittoon bishaaniin dhugaadha. Ahuuzaa waan fuula qofaaf kan hin taanedha. Raabsuuf yoo barbaaddan 0913 59 08 08 yookaan 0911 22 88 75. Teessoon keenya Finfinnee Sabaaraa Baabur gamoo Anaaniyaa jalatti ni argamna. Ahuuzaa waan.
በቀደመው ጊዜ በታታሪ እግሮቾ በጠቢብ እጆቾ ደከመኝ ሰለቸኝ ሳይሉ በትጋት ሰርተዋል። አሁን ግን ላለሙት ታላቅ ስኬት ልፋቶን ቀንሶ ምርቶን የሚያሳድግ አጋር አለሎ። ዞዤ ዲጂታል የስፌት ማሽን እጅግ በጣም ፈጣን፣ ኤሌክትሪክ ቆጣቢ፣ ለጨርቃጨርቅ፣ ለኦቨርሎክ፣ ለቆዳ ውጤቶች ስፌት ልብ በሚያርስ ብቃት ከ5 ዓመት ዋስትና ከበቂ አቅርቦትና መለዋወጫ ጋር ቀርቦሎታል። ቤተል ፋሚሊ ታወር ሁለተኛ ፎቅ መርካቶ አዲስ አበባ የገበያ ማዕከል የሱቅ ቁጥር BC 402 ይገኛል። ብቸኛው ወኪል በኢትዮጵያ ባውዚር ትሬዲንግ። ዞዤ ዲጂታል የስፌት ማሽን ምንጊዜም ጥራት።
አስቴር ጭብጨባን እንጂሩ ሞቅ ባለ ጭብጨባ ለአስቴር። አስቴ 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 እንደምን አለሽ? ሰላም ነው? እንዴት አለሽ? ሁሉ መልካም? አስቴር ሰይፈ ጠጇ የለም ይባላል።
እግዚአብሔር ይመስገን።
የትም አስቴር ጋር ነው ያለው ጠጅ ይባላል። እውነት ነው።
ሰው ስለሚወደው
እንቅመሰው አይደል? እዛው ሄደን እንጠጣለን። አስቴርን ወደ ወንበራችን የተሸኙልኛላችሁ። Nu faana turaan halkan gaarii isiniif haa ta'u, galgala gaarii isiniif haa ta'u። OBN Sagalee Uummataati ከልብ እናመሰግናለን። አስቴር እባክሽን በጭብጨባ ከልብ እናመሰግናለን። አስቤሬራ ሎጅ ቢሾፍቱ ላይ ከቀን አዲስ ጋር ቀን አዲስ ቀና ይበል ይላል። አብሮን ይተጋል፣ አብሮን ይለፋል። አስቤሬራ ሎጅ ቢሾፍቱ ከልብ ከልብ አድርገን እናመሰግናለን። አሁን ዛዋን የመኪና dashboard ቅባት አጋራችን ነው። ዞጄ ስፌት ማሽን አጋራችን ነው። ኦቢኤን ከሁሉ በላይ ምስጋና ይገባዋል። አስቴ እንዴት ነሽ?
እግዚአብሔር ይመስገን፣ ተመስገን።
ሁሉ መልካም? በጣም የሚያምር የጠጅ እንትን ነው። ልጠጣ መጀመሪያ ከማውራቴ በፊት ነው ካወራሁ በኋላ
ካወራ በኋላ ይሻላል።
መጽሐፍቶችን ጽፈሻል። ፈተና አንደኛው ነው። የህይወት ስንቅ አለ። አስቴር ያለፈችበት መንገድ ለብዙዎቻችን ያስተምራል የሚል እምነት አለኝ። ወደ ህይወት ታሪክሽ ከመግባቴ በፊት ግን አስቴር ጠጅ በጣም ታዋቂ ነው። እውነት ሐሰት? እውነት ነው። እውነት ነው። የአስቴር ጠጅን ከሌሎች ጠጅ ቤቶች ወይም ደግሞ ጠጅ ምንድን ነው የሚለየው?
እንደሱ ማለት አልፈልግም፣ ግን ሰው የወደደውን ነው የሚጠጣው። እኔ ብዙውን ማዳረስ አልችልም። ሌሎቹም ጠጆች የራሳቸውን እዛ ሰርተው እዛ ጋር መድረሳቸው ለእኔ ትልቅ ነገር ነው። ሰው ደግሞ የኔን የወደደው ወደ እኔ ይመጣል። በዚህ ብገልጸው ይሻላል።
ጠጅ አንድ ጠጅ ሰርቶ አሁን በተለይ አሁን ያሉት ሴት አሁን ያለው ትውልድ ጠጅ መጥመቅ ይችላል ወይ? አብዛኞቹ ብዙዎቹ ሴቶች ጠጅ ጠላ እየቀረ ይመስለኛል። አሁን ፕሮግራም ድግስ እንኳን ሲኖር ራሱ አሁን ሌሎች ቢራ፣ አልኮል መጠጦች ናቸው እና በእናንተና በእኛ ትውልድ መካከል ያለው gap?
አይ፣ አሁን እንደውም አሁን በዩቲዩብ በቲክቶክ ብዙ ሴቶች የየራሳቸውን አሰራር ያሳያሉ። እዚህ መስራት የፈለገ ሰው፣ ማወቅ የፈለገ ሰው ያን ተከታትሎ መስራት ይችላል።
በዩቲዩብ?
በማየት በመከታተል በመማር ማለት ነው።
እያንዳንዱ የራሱ እንትን አለው፣ የራሱ ሂደት አለው። ስለዚህ እሱን ተከታትለው መስራት ይችላሉ። አሁን እንደውም እድሉ ተመቻችቶላቸዋል።
በቲክቶክ ላይ በጣም ብዙ ተከታይ አለሽ። በተለያዩ አነቃቂ ንግግሮችሽም ትታወቂያለሽ እና ወደ እነዛ ጉዳዮች ወደ በኋላ ላይ እመጣለሁ። ግን ቅድሚያ ጠጁን ብጠጣ ደስ ይለኛል። ይቀዳልኝ። ተመልካቾች እንዴት ነው ጠጁ? ከጠጡ አይቀር አራት ነው ይባላል።
አረ
በብርዝና በጠጅ መካከል በጣም ሰፊ ልዩነት አለ።
አለው።
ብርዝ እንኳን እኔ መጥመቅ እችላለሁ።
ማንም ሰው ይችላል። እሱ
ብርዝን በጣም ቀላል ነው። አመሰግናለሁ። እስኪ cheers። እቺ ነገር በጣም አሪፍ ነው። በጣም አሪፍ ነው። ቆንጆ ነው። የአልኮል መጠኑ ወጣለት ልኩ?
አዎ ወጥቶለታል።
ተሰጥቶታል ደረጃው ማለት ነው።
ወደ 5 ወር አካባቢ ሆኗል። ደረጃ መዳቢዎች አውጥቶለታል።
ስንት percent ሆነ?
15.56 የሚል ነው የወጣው። ግን እንደገና ደግሞ ሌላ ዙር እንሰራለን የሚሉት ነገር አለ። ያው እየጠበቅኩ ነው እሱን።
Okay። ከዛ ከፍ ሊል ይችላል ወይ ደግሞ ሊያንስ የሚችልበት ሁኔታ እንኳን ያለ አይመስለኝም።
ሊያንስ የሚችልበት የለም፣ ግን ከፍ ያለ ይመጣል። በደረቀ ቁጥር በበለጠ በቆየ ቁጥር እየጨመረ ይሄዳል።
ሲቆይ ነው ማለት ነው። በደንብ ልክ እንደ ወይን የመጣፈጥ እንትኑ ማለት ነው። አስቴር፣ ህይወት ታሪክሽን እያየው ነበር እና ለብዙ ሰዎች ያስተምራል ብዬ ስላመንኩኝ ወደዚህ ስቱዲዮ ጠራሁሽ። በተለይ ለሴት እንስቶቻችን፣ እህቶቻችን፣ እናቶቻችን ብርታትና ጽናት ይሆናል። ፈተናን ስትጽፊው ህይወትሽን የጻፍሽው አስቴር በምን አይነት መንገድ አለፈች? ህይወቷም በምን አይነት በጣም አዳጋች በጣም ፈታኝ የሆኑ የህይወት ምዕራፎችን እንዳለፍሽ ዛሬ ላለሽበት ስኬት እንደደረስሽ ለብዙ ሰዎች ተምሳሌት መሆን ትችላለሽ እና አስቴር የልጅነት ጊዜሽ ምንድን ነበረ?
የልጅነት ጊዜ ችግሩ ከእናት ከአባት ጋር አለማደጌ ነው። ትልቁ ፈተና እሱ ነው። እና ከዛ በኋላ ደግሞ እልህ ውስጤ ገባ። በአባቴም በኩል ልጆች አሉ፣ በእናቴም በኩል ልጆች አሉ። ግን እኔ አያቴ ጋር ነው ያደግኩት። በቃ በዚህ ጋም በማየው ነገር፣ በዚህ ጋም በአባቴ ጋም በማየው ነገር ወደ እልህ ውስጥ ራሴን ለመለወጥ ለራሴ ቃል ገባሁ እና እግዚአብሔር ይመስገን በገባሁት ከታች ጀምሬ ነው የሰራሁት። ሹሩባ ከመስራት የልጅ ሹሩባ ደላላ ቤት ልቀጠር ሰው ቤት ሲሄድ ሹሩባ ሰራ ነበር።
ሹሩባ
እዛ የተቀመጡትን በስሙኒ በ50 ሳንቲም ምናምን ሰራ ነበር። ከዛ ዳቦ ቆሎ፣ ብስኩት ከፓኮ ብስኩት አወጣና ቸረችረዋለሁ። ምን ያተርፈኛል፣ ምን ያደርገኛል። ከዛ ደግሞ ዳቦ ቆሎ መስራት ከፍ ስል ወደ ሻሜታ፣ ጠላ፣ ፊልተር ወደ መሸጥ እንትን አልኩና አያቶቼ የሚነግዱ ነበረ፣ ጠጅ ማለት ነው። ጠጅ ነጋዴዎች ነበሩ። አዎ። እና በዛ ሰዓት አልነበረኝም ህልሙ። በመስራት ላይ ያለው አንዳንድ ስራዎችን ሰው ቤት አቅሙን እስከማገኝ ድረስ ማለት ነው። ሰው ቤት ተቀጥሬ ያለው ሰው ቤት ሰርቻለሁ። ሁሉ ነገር መጽሐፉ ላይ አለ። ግን ከዛ በኋላ ምን ሆንኩኝ? ይሄን ጠጅ ለምን አሽጌ ባወጣውስ፣ ወደ ገበያ ባወጣውስ አልኩ።
ወደ ገበያ
እግዚአብሔር ይመስገን የእንትን ነበረ የባዛር ንግድ ምክር ቤት ያዘጋጀው ባዛር ነበረ። ብዙ ጠይቄ ነው ያገኘሁት ያንን ቦታ። እውነትም በፕላስቲክም ቢሆን የመጀመሪያው አሻጊ ሆኜ ወጥቻለሁ።
ገበያ ላይ በመውጣት ማለት ነው።
ገበያ ላይ ወጥቻለሁ። ከዛ በኋላ የ award የተለያዩ award ኦች ተሸላሚ ሆኛለሁ። አዎ።
አስቴር ከእናትሽ ጋራ ያላችሁ ግንኙነት ምን ይመስላል? እንደ እናትና ልጅ።
መጀመሪያ አክስትሽ እየተባልኩ ነበር የማውቀው። አያቴ ቤት ሳድግ የእሷ እህቶችን አሉ አብሬ ሳድግ ወንድምም አለ። እሷን የምናያት እንደ አክስቴ ነበረ። ግን አንድ ቀን አንድ ሴትዮ በራችን ላይ ያሉ ናቸው፣ የአያቴ እንጀራ ጋጋሪዎች ናቸው። እሷ እኮ እናትሽ ናት፣ የሚወስዱሽ ደግሞ እዛ ጥቁሩ ሰውዬ ጥርሱ ላይ ወርቅ ያለበት እሱ አባትሽ ነው። ሲወስዱኝ አጎቴ አላውቅም ነበረ።
አጎትሽ ነው የምትባየው አባትሽ
አጎቴ እየተባልኩ ነው የምሄደው። እና እናቴንም በቃ አወቅኩኝ እና ጠየኳት፣ አክስቶቼንም ጠየኳቸው፣ አያቴንም እውነት ወልዳኛለች ወይ በቃ ይሄ እጠይቃለሁ ሁሉ ጊዜ። ግን ያው ዞሮ ዞሮ እውነት ምንጊዜም እውነት ነው እንዳልሆነ እናቴ እንደሆነች የእነሱ ልጅ እንዳልሆንኩ አወቅኩት።
ተደብቆ አይቀርም አያቶችሽን አሳድገውሽ ማለት ነው። የተደበቀበት ምክንያት ነበረ?
አያቶቼ ናቸው።
ምናልባት ከእናትሽና ከአባትሽ እንዳታውቂ የተደረገበት ምክንያት ነበር?
አዎ ነበረ። እናቴ በቀለበት አባ ሌላ ሰው አጭቷት ነበረ፣ አጭቷት ነበረ።
እሺ።
ከዛ እኔን እሱ ወታደር ነበረና ዘመቻ እንደሄደ እሷ ወልዳ ጠበቀችው እና ያንንም ፍራቻ ይመስለኛል። ግን በቃ አንዴ ታወቀ። ከታወቀ በኋላ ደግሞ እናት እናት ናት፣ ለምን ከልጆቿ እኩል አታረገኝም አታቀርበኝም የሚለው ነገር ውስጥ
ከሌሎቹ ልጆቿ የምትለይሽ ነበር ማለት ነው።
አዎ በጣም
ለእነሱ የሚደረገው ነገር ለአንቺ አይደረግም ነበረ።
በፍጹም በፍጹም።
አያቶች ቤትም ስታድጊ ምናልባት እንደ ቤተሰብ አይተሻቸው ስታድጊ እዛ ቤት ውስጥ የሚደረገው ነገር መድሎ ነበረ፣ መለያየት ነበረ በተለያዩ ነገሮች።
በእርግጥ አያቴ ሁለቱም አያቶቼ በጣም ነው የሚወዱኝ። እንደገና የእናቴ ወንድም ግን በቃ ካለ አንድ ሰው አሁን ላይ ስረዳው ምንድን ነው የሚባለው? አንድ ሴት ምን አስረዱኝ፣ እነዚህ ጣቶች ናቸው አሉ። ከነዚህ ጣት እነዚህ ይበልጣል፣ እነዚህ ማለት የአያትሽ ልጆች ናቸው፣ አንቺ ደግሞ እንደዚህ ነሽ፣ እየወረድሽ ነው የምትሄጂው የሚል ነገር አስረዱኝ እና ያንን የምፎካከረውን ነገር ተውኩት። የሆነ ወቅት የምትረዳው ነገር አለ እና ወደ ራሴን ማሸነፍ፣ ራሴን ወደ ስራ መወጠር፣ ራሴ ሰው ሆናለሁ አንድ ቀን የሚል ለራሴ ነግሬ እንትን ሆነ ማለት ነው።
እኔ ለምን እንደነሱ ትግል ውስጥ ገባሽ ማለት ነው።
ትግል ውስጥ ገባሁ።
አስቴር በህይወቷ ይቅርታ ያላለችው ነገር አለ እንዴ? ያላለፈችው ነገር እስካሁን ድረስ በይቅርታ ያልተቀበለችው ወይ ይቅር ያላለችው ጉዳይ አለ? በህይወቷ በይቅርታ ያልቋጨችው ነገር አለ? የተሰማኝ ነገር ስላለ ነው።
አዎ በህይወቴ እንትን ነኝ እኔ በጣም ለሁሉም ቢሆን በቃ የሚቆጨኝ የአባቴ ነው። ይቅርታውንም ሳይሆን በቃ መጥፎ ሰዓት ላይ ከስደት መጥቼ መጥፎ ሰዓት ላይ ነው አባቴ ያለፈው።
ያረፉት።
ሌሎቹን ግን እንደዚህ አይደለሁም ባህሬ። በቃ እነሱ ከለከሉኝን ነገር መንፈግ እዚህ ጋር ሃይማኖት ያለ የ7 ዓመት ልጅ ሆኜ የተማርኩት ይቅር በል የሚል እንትን አለ። በተፈጥሮ የሚቅር ባይ ነኝ። እናቴንም እንደዛ ሆኜ አረግላቸው ነበር፣ አስተካክልላቸው ነበር። ለሁሉም አርጌላቸዋለሁ፣ ደስ ይለኛል።
Okay።
ግን አንዳንድ ቀን አልፎ አልፎ ምን ይመጣል፣ የሰው ልጅ ከይቅርታ ነው፣ ይቅርታ ነው ሀብት፣ ገንዘብ አይደለም ሀብት፣ ማመስገን ነው ሀብት፣ ተመስገን ማለት ነው ሀብት ለሰው ልጅ። እና ምን የሆነ ይቅርታ ብዬ መጥቶ ይቅርታ ጠይቆኝ ይቅርታ ያላረኩለት ሰው የለም።
ማንም የለም።
ብዙ ተበድያለሁ። በዚህ መካከል ልክ ራሴን ላቋቁም ስል ወደ ስደት እንደወጣ ተደርጌያለሁ።
ብዙ ሀገራቶችን ዞረሻል፣ በስደት ሄደሻል፣ በስኬትሽ ጉዞ ውስጥ በነበረሽ
በእንትን ለምሳሌ ለንግድ ብዬ ምናምን የተለያዩ ሀገሮች ሄጃለሁ።
ልጅሽን በጣም እንደምትወጃት አውቃለሁ። ሁሉም እናቶች ልጆቻቸውን ይወዳሉ እና ከልጅሽ ጋር ያለሽ ቅርበት በጣም በእርግጥ አንድ ልጅ ነው ያለሽ፣ ሌሎች ልጆች ግን አሉሽ፣ በርካታ ልጆች አሉሽ አስቱ እኔ እንደማውቀው እና ለዚህ ትልቅ የምታሳድጋቸው ልጆች አሉ። የእናትነት ፍቅር ሰጥታ ሁሉን ያላትን ነገር በሙሉ አካፍላ የምታሳድጋቸው ልጆች አሉ። ለነሱ ለበጎነቷ አሳዳጊዎቿ ወላጅ ከልጅሽ ጋር በተገናኘ መስዋዕትነት በጣም ትልቅ የልጄ መስዋዕትነት ይላል እና የልጅሽ መስዋዕትነትን እያየሁት ነበረ። እሱ ነገር ወደኋላ መለስ ብለሽ ብታስታውሽኝ በጣም ደስ ይለኛል። ልብ አንጠልጥል የሆነ ታሪክ አለው መጽሐፉን። በዚሁ አጋጣሚ ፈተና የሚለው መጽሐፍ አለ የእሷ ነው። እንዲሁም ደግሞ የህይወት ስንቅ የሚለው የህይወት ስንቅ ላይ ነው ይሄን ያየሁት እና የልጅሽ መስዋዕትነትን እስኪ አጫውችኝ አስቴር።
ግድ ነው ግድ ነው።
ከልጅሽ ጋር ያለሽ ቅርበት በጣም የተለየ ስለሆነ ነው።
እኔ ያሳለፍኩት እንዳይነካት፣ እኔ ያሳለፍኩት እንዳይደርስባት በመጀመሪያ በቃ ሳረግዝ ራሱ የገባሁት ቃል ነው ለራሴ። ሁለተኛም አንድ ናት። ያው ስስት ነው ሁል ጊዜ እናት ሲሆን።
ለባሏ ራሱ ስትሄድ ቅር ብሎኛል፣ ልድራት ነው ወይ የወለድኳት ላጣት ነው ወይ የሚላል እና የሴት ልጅም የወንድ ልጅም የመጨረሻው ሱሩ የሚሆነው አግብቶ ወጉን ማየት ነው እና ከእሱ ጋር
አሁን ለወላጅ ደስ ይላል አግብቶ ማለት፣ ግን ከቅርበታችን ከነበረው ከመሳሳቴ በቃ እንጃ አላቅም። የሄደችበት ሰዓት ላይ ደግሞ እኔ ስደት ላይ ነበርኩ። ስደት ላይ ሆኜ እኔ እሷ ምንድን ነበር ያደረገችው? ድንገት ነው የነገረችኝ። ድንገት ሄዳለሁ አለች። እኔ East London ነበርኩ። እኔ East London ነበር፣ ሁለታችንም East London ነበር። ለካ ልጁ መንገድ ላይ እየተጓዘ ነው ወደ እሷ ጋር እና መሄዴ ነው አለች። ከ3 ቀን በኋላ ወደ PE ሄዳለሁ፣ ፖርት ኤልዛቤት ማለት ነው። ወደዛ ሄዳለሁ አለች።
ለምን አልኳት። አብሮኝ የነበረ ጓደኛ አለ ይመጣል አለች። በቃ ምድሯ እንዴት እንዳቆመችኝ ማስታወስ አልችልም።
ከባድ ጊዜ ነበር በጣም
አዎ ማስታወስ አልችልም። እኔ ስደት ላይ ነኝ እዛ ጋ። ሁለተኛ ደግሞ የሆነ በቃ ጠላት የሆነ ነገር የሚወስዳት ነው መሰለኝ እንጂ እግዚአብሔር ይመስገን።
እንጂ ወደ
ያው ሲቆይ ግን ሁለት ልጆች ወልዳለች ከሱና
የምጧ ጊዜ በጣም በጣም አስጨናቂ ነበረ።
በጣም በጣም ክፉ ነው።
ዋጋ ከፍላ ነበረ።
በጣም መጥፎ ነገር ነው።
በጣም አስቸጋሪ ነበረ።
በጣም ብዙ ነገር ነው ያለፈችው።
መከራን አይተሻል።
እኔም አሳልፍ ያለው
ትልቅ መከራን አይተሻል። ያ የጠጁ ጉዳይ አሁን ላይ license አግኝቷል፣ ፍቃድ አግኝቷል። በምን መልኩ ነው አሁን ለምሳሌ ወደ ውጭ ሀገር የመላክ እቅድ እንዳለሽ ሰምቻለሁኝ። ሀገር ውስጥም በስፋት የመስራትና የማድረስ እቅድ አለሽ። አሁን ያሉሽ branch ኦች አሉ። ስለዚህ ምን ላይ ነው ያለው ሂደቱ? ምን ላይ ደረሰልሽ?
አሁን እሱ ላይ እኔ የኔን እንትን ጨርሻለሁ። በቃ ተመርምሮ የተገፋለት በቃ በጣም ደስ ብሎኛል።
በአንቺ በኩል ያለውን ነገር
እሱ ደስታዬ ነው። ከእግዚአብሔር ጋራ እዚህ ጋር ደርሻለሁ። አሁን ባንክ ላይ ነው ያለው ችግር፣ ባንኮች ላይ ነው። ምንድነው አሁን የሚሉኝ እኔ ስራ ማስኬጃ ብቻ ነው የሚፈቀደው ነው ስራ ማስኬጃ ብቻ ነው የሚፈቀደው። ያ ስራ ማስኬጃ ደግሞ ለፋብሪካ ለምናምን ለምናምን አይሆነኝም። እና እነሱን አሁን ተስፋ እንግዲህ ከሁለት ከሶስት ባንክ የሚፈቀድ ነገር አለ።
እሺ፣
እሱ ሲፈቀድ ጠብቂ ብለውኝ ሁለት ሶስት ብዬ ነው አሁን ማስበው።
በፋብሪካ ነው ማለት ነው። በትልቁ ነው እቅድሽ?
አዎ መጠነኛ ፋብሪካ ይሆንና አረቄንም ያካትታል።
እሺ፣ የአበሻ አረቄ፣ የአበሻ አረቄ በነገራችን ላይ
የአበሻ አረቄንም የአበሻ አረቄንም እነዚህ አሁን የኮሶ አረቄ፣ የነጭ ሽንኩርት አረቄ እነዚህን
ውስኪ እኮ በጣም በውድ ዋጋ ነው የምናስገባው currency ው ማለት ነው። በሀገር ውስጥ ያሉ መጠጦች ብንሰራባቸው የበለጠ ያን የማስቀረት እድል ይኖረናል።
እሱ ነው አሁን የ23 አመት ነው በዚህ ጠጅ ዙሪያ የለፋሁት ማለት ነው። እንደው በዚህ አጋጣሚ ደረጃ መዳቢዎችን ማመስገን እፈልጋለሁ። በቃ ብዙ ታግያለሁ፣ በጣም ብዙ ታግያለሁ። መንግስቶችም ሲለዋወጡ ችግሩም ያለው ነገር እስከሚያልፍ ድረስ ታግያለሁ። ግን እግዚአብሔር ይመስገን አሁን ይሄንን ነገር ማግኘት ልቤ አረፍ ብሏል።
አረፍ ብሏል ቢያንስ ማለት ነው።
አሁን ቀጣዩ ነገር ይሄን ነገር ነው። በቃ ከባንኮች ጋራ ሰርቼ እንትን ማድረግ ነው የምፈልገው።
Okay፣
በቃ እንደው ብዙ ሰው ይቀጥራል፣ ዶላር ያመጣል፣ ብዙውን ሰው የስራ እድል ይፈጥራል።
አዎ፣ ለብዙ ሰው የስራ እድል ይፈጥራል።
እና በቃ አስረዳቸዋለሁ ሄጄ ለባንኮቹ። ግን ቆይ ነው በቃ አሁን ያለው ነገር እነሱ ላይ አሁን ሁለት ባንክ አንድ አዲስ የሚወጣ እንትን አለ፣ እሱ መስፈርት ሲሟላ እንጠራሻለን የሚል እንትን ሰጥተውኛል።
ስለዚህ ብድሩ በተለቀቀልሽ ሰዓት ላይ already ፍቃዱን ስላገኘሽ
በቃ ምንም አዎ ሱፐር ማርኬቱ አዎ በየምኑ አዎ
ይገኛል፣ ሱፐር ማርኬት ይገኛል። በምን መልኩ አሰብሽው? ለምሳሌ በጠርሙስ ነው?
ጠርሙስ አለ። አዎ ምናልባት ቲክቶክ ላይ አይተኸው እንደሆነ ደረጃ መዳቢዎች በግቢ ውስጥ አሁን ከ2 ወር ከ20 ቀን አካባቢ ነው እዛ በውጭ ዜጎች ምንድን ነው እየተጎበኘ በዛ ላይ ደግሞ ለነሱም እየገዙ ሄደዋል ጥቁሮች።
አዎ አዎ። ግቢሽን በጣም ያምራል።
በዛ
በጣም ትልቅ ግቢ ነው ያለሽ። በጣም green አረንጓዴ ነው። ስለዚህ እዛም እንግዲህ እዛ ቦታ ላይ ነው ያሰብሽው ወይስ ሌላ ቦታ ላይ ነው መስራት ያቀድሽው?
አይደለም አሁን የባንኩ ነገር ሲወስንል በኢንዱስትሪ area እነዚህ ያሉት አለ አይደለ?
Okay፣ ዞን ላይ
እንደሱ ላይ ነው ማድረግ የፈለግኩት። አሁን ግቢው እንደ እንትን ሊሆን አይችልም። የተዘጋጀውን ቦታ ላይ አለ አይደለም? አሁን ኢንዱስትሪ መንደሮች
የተዘጋጀ ቦታ ላይ አመቺ የሆነ ቦታ ላይ። አስቴር፣ አሁን እንግዲህ ያለፍሽበትን መንገድ እኔ መጽሐፍሽንም አይቼዋለሁ እና አስተማሪው ነገር በጣም ታጋይና ጠንካራ ሴት ነሽ። የይቻላል መንፈስን የተላበሽ ታግለሽ ጽዳት ሰርተሻል። ሆቴሎች ላይ ካፌዎች ላይ እቃ አጥበሻል። ዛሬ አስቴር መድረስ የፈለገችበት ቦታ ደርሳለች ወይ? በሀብት ከተተመነ በገንዘብ ከተተመነ እንደ ማንኛውም ሰው ገንዘብ አላት ተብሎ ይታመናል። ከዛ ባለፈ ግን አስቴር የእውነት ሀሳቧ ላይ ደርሳለች ወይ? አሁን ላሉት ለምሳሌ በብዙ ፈተና ውስጥና መከራ ውስጥ ላሉ ሰው ለገፋቸው፣ ሰው ላራቃቸው፣ ቤተሰብ ላራቃቸው፣ ፍቅር ለነሳቸው፣ ፊቱን ላዞረባቸው ታዳጊ ወጣቶች ወይም ደግሞ አድገውም በህይወት ትግል ውስጥ ያሉ ሰዎች አስቴር ምን መንገድ ታሳያቸዋለች? ምን ትመክራቸዋለች?
አሁን ላይ ላሉት እኔ የመጀመሪያውን ጥያቄ ልመልስልህ። በገንዘብ ደረጃ ይሄን አሁን ጠጅ ሳሽግ የፈለግኩበት ደረስኩ እላለሁ። ቦታ፣ ንብረት፣ ቤት እግዚአብሔር ይመስገን አለኝ። ሆኖም ግን የእኔን ጉዳት እንዳይጎዱ የሰበሰብኳቸው ብዙ ልጆች አሉ።
ብዙ ልጆች እንዳሉ አውቃለሁ።
ደስ የሚለኝ እነሱ ተምረው አንድ ቦታ ሲደርሱ፣ ጋብቻ ደርሰው ስድራቸው እና እኔ ያጣሁትን ነገር ለመክፈል ለሰው ሳይሆን ለእግዚአብሔር፣ ከምንም በላይ እግዚአብሔር ነው ያነሳኝ።
ከምንም።
ከምንም ከምንም። እኔ በጣም ካፈር ከትቢያ የተነሳው ሰው ነኝ። ግን እልህ አለ ውስጤ፣ ግን የመስራት ህልሙ አለ በውስጤ። እና ለአሁን ልጆች ወጣቶች ስራ ሳይንቁ፣ ምንም አይነት ስራ ሳይንቁ ስራ እንዲሰሩ፣ ጊዜው ደግሞ በጣም ጥሩ ነው። አሁን የተመቻቸ ጊዜ ነው።
የተመቸ ጊዜ ነው።
ምን ይሰጣል? ብድር ይሰጣል። የሰው እጅ ከማየት፣ የሰውን እጅ ከመጠበቅ ቢሰሩ ማንም ሰው፣ እኔ ለምሳሌ ልግለጽ፣ እነሱ በትምህርት ሊደገፉ፣ አሁን እዚህ ያሉ ልጆች በትምህርት የተደገፉ ሊሆን ይችላል። እኔ ስድስተኛ ክፍል ከሚኒስትሪ እንኳን አላለፍኩም። ሚኒስትሪ እንኳን አልተፈተንኩም። ልክ ስድስተኛ ክፍል ግማሽ ዓመት ላይ ነው ያቆምኩት። እነሱ ደግሞ በመማር ይበስላሉ።
የትምህርት እድል አለ በኮሌጅም በዩኒቨርሲቲም።
አላቸው። ይሄ እድል ባያመልጣቸው ቢሰሩ ማንም የደረሰበት ቦታ ላይ ይደርሳሉ። መቀመጥና ሰነፍ መሆን የሰው ልጅ ትልቅ ለወላጆች ችግር፣ ለመንግስት ችግር ነው የሚሆነው።
ስንፍና ትልቁ እንዴት ምን ነው?
በጣም በፍጹም። እና መስራት አለባቸው፣ መማር አለባቸው ብዬ ነው በጣም መመክረው።
በጣም አሪፍ። አስቴር ጠጅ በጣም ታዋቂ ጠጅ ነው። በሀገራችን በጣም ስመጠር የሆነ ገናና ስም ያለው፣ ታላላቅ ተቋማቶች ውስጥም ጭምር በኤምባሲዎች፣ በተለያዩ ቦታዎች ላይ አስቴር ጠጅ ቤት ይታወቃል። በመሪዎች ደረጃ ይታወቃል። በሀገር ውስጥና ከሀገር ውስጥ የሆኑ መሪዎችም ጭምር ሀገር ውስጥ ሲመጡ መቼም taste የሚያደርጉት ይሄንን ነው። ባህላዊ መጠጥ ተብሎ ሲቀርብላቸው jechuudha. Daadhiidha እንላለን እኛ ጠጇን ወደ በኋላ ላይ ማለት ነው። ተመልካቹ ለራሱ አስቴ ታሽጎ። እኔ በነገራችን ላይ ሀገራዊ የሆኑ ነገሮችን አበረታታለሁ። አስቴ ሀሳብሽ ሞልቶ ተሳክቶልሽ እንዲያግዙሽ እንዲደግፉሽ የምትፈልጊያቸው አካላቶች አሉ? በመጨረሻው?
በመጨረሻው አሁንም ጠይቀው ባንኮችን
እቺ ጠጅ ግን cheers ብያለሁ።
ባንኮችን ነው እና ቢተባበሩ ይሄ የሀገር ሀብት ነው፣ ያኮራናል። ጠጅ መኩራት አለብን። እንዳልከው ውስኪም እንዳልከው ሌላም ሌላም መጠጥ የውጭ መጠጥ ይሰጣል። ይሄ ደግሞ ከብዙ ሰው ከመቅጠር አኳያ፣ ብዙ ሰው ከመቅጠር አኳያ እንደገና ደግሞ የስራ እንደገና ውጭም ሄዶ ምንዛሬ ከማምጣቱ አኳያ እባካችሁ እዩልኝ፣ ተባበሩ።
የስራ እድል ከመፍጠር አኳያ። ተባበሩኝ። በዚሁ አጋጣሚ ይኸው እኔም ተባበሯት ብያለሁ። የሚደገፍ ሀሳብ ስለሆነ ማለት ነው። ለምትተባበሯት እስክተባበሯቸው ላላችሁት በሙሉ እኔም ከልብ አመሰግናለሁኝ። ለመጪው ጊዜ ማለት ነው። አስቴ አክብረሽኝ እዚህ ድረስ ስለመጣሽ ተሳክቶልሽ ማየት ህልሜ ነው። መጽሐፍሽን ከፈቀድሽልኝ በጣም ቆንጆ የሬዲዮ ፕሮግራም አለኝ። ፈተና የሚለውን መጽሐፍ እንዳቀርብ ወይም ደግሞ በትረካ መልክ እንዳቀርብ ብትፈቅጂልኝ መልካም ፈቃድሽ ቢሆን።
ዩቲዩብ ላይ አይተህ እንደሆነ እንትን ላረገው ነው ማለት በእርግጥ ትረካ ግን
በጣም አስተማሪ ታሪክ ስለሆነ
ሰዎችን እንትን በቃ እናወራበታለን።
እናወራበታለን።
አይሻልም?
ለማንኛውም ይሄ መጽሐፍ እንግዲህ ሁላችሁ ገበያ ላይ ይገኛል አይደለ?
የለም፣ አሁን ይታወቃል።
አሁን የለም?
እሷ ብቻ ናት ያለችው።
ስለዚህ ምናልባት እትሙ ሊወጣ ይችላል። አዲስ እትሞች ሊወጣ ይችላል።
ይወጣል። አዎ ግድ ነው። አሁን ትረካው ሲጀመር ሊወጣ
እተርክልሻለሁ። ቆንጆ ድምጽ አለኝ።
እናወራበታለን።
አስቴ ከልብ አመሰግናለሁ። አስቴርን በሞቅ ባለ ጭብጨባ nagaan jaalala milkiin badhaadhinni wanti gaariin ta'e hundi isin faana haa ta'u isiniin jedha. Horaa bulaa deebana። አስቴ ከልብ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። መጽሐፉን አነበዋለሁ። በጭብጨባ ሞቅ ባለ ጭብጨባ ትሸኙልኛላችሁ። Tamalkaachiin keenya daawwattoonni keenya istiidiyootti kan argamtan ofiidhaaf mee mooraalii kennaa እስኪ ይጨብጨቡ። አስቤሬራ ሎጅ ቢሾፍቱ ላይ ቀን አዲስ ቀና ይበል ብሏል። አብሮን ይተጋል፣ አብሮን ይለፋል። አብሮን ስላለ ከልብ እናመሰግናለን። አስቤሬራ ሎጅ ቢሾፍቱ ላይ nagaan jaalalli milkiin argachuun badhaadhinni wanti gaariin ta'e hundi saba keenyaaf, uummata keenyaaf, biyya keenyaaf haa ta'u isiniin jenna. ሞራሌን እንጅሩ ብለናል። ሌላ እንግዳ አለኝ። በጣም ጎበዝ ልጅ ነው፣ ወዳጄም ጭምር ነው። ከልብ አመሰግናለሁኝ። በያላችሁበት አብራችሁን ቆዩ።
እኔ ማን ነው እሱ አውዛዋን ይባላል። የ dashboard ቅባት፣ ወዛም dashboard፣ ወዛም ጎማ፣ ወዛም የመኪና በር፣ ያውም leather ና ላስቲክ፣ የወንበር ልብስ ወስቶ ወርዝቶ ካዩ አውዛዋን ቅባት እዚያ አለ። በአውዛዋን ቅባት ያብረቀርቃል። አውዛዋን የ dashboard ቅባት ከወዙ ጥንካሬው ደግሞ አይሰነጣጠቅም። ቆንጅቶ በርክቶ ማርኮት በማይጎረብጥ ሽታ አውዛዋን መጣ። የማሌዥያ ሰራሹ አውዛዋን የ dashboard ቅባት በየመደብሩ ወዝ ይሸጣል። አውዛዋን የተቀባ dashboard፣ ጎማ፣ leather ና synthetic የበቀለ ይመስላል። ለፊት አይሆንም። አውዛዋን ካገኘ ሽቶ ውሃን ሽቶ ውሃን።
በቀደመው ጊዜ በታታሪ እግሮቾ በጠቢብ እጆቾ ደከመኝ ሰለቸኝ ሳይሉ በትጋት ሰርተዋል። አሁን ግን ላለሙት ታላቅ ስኬት ልፋቶን ቀንሶ ምርቶን የሚያሳድግ አጋር አለሎ። ዞዤ ዲጂታል የስፌት ማሽን እጅግ በጣም ፈጣን፣ ኤሌክትሪክ ቆጣቢ፣ ለጨርቃጨርቅ፣ ለ overlock፣ ለቆዳ ውጤቶች ስፌት ልብ በሚያርስ ብቃት ከ5 ዓመት ዋስትና ከበቂ አቅርቦትና መለዋወጫ ጋር ቀርቦሎታል። ቤተል ፋሚሊ ታወር ሁለተኛ ፎቅ፣ መርካቶ አዲስ አበባ የገበያ ማዕከል የሱቅ ቁጥር BC 402 ይገኛል። ብቸኛው ወኪል በኢትዮጵያ ባውዚር ትሬዲንግ። ዞዤ ዲጂታል የስፌት ማሽን ምንጊዜም ጥራት።